ዛሬ ከ5 ዓመት ቆይታ በኋላ አክስቴ ከአሜሪካ ወደ ኢትዮጵያ ትመጣለች። ታዲያ እንግዲህ አሁን እሷን ልቀበላት ወደ ኤርፖርት ልንሄድ ነው። ግን አንድ ችግር አለ። እሱም ባለፈው እንግዲህ አንድ ትልቅ የሆነ ጥፋት አጥፍቼ ነበር። አክስቴን በዚህም አስቀይሜያት ነበር እና በሱም ያው ይቅርታ አድርጋልኛለች። ግን እንደ ልጅነት የተወሰነ ጥፋት አጥፍቻለሁ። ያው ከአንገት በላይ ነገር ነው እና ዛሬ ኤርፖርት እንሄዳለን። እግሯ ላይ ወድቄም ቢሆን ይቅርታ አድርግልኝ ብዬ ይቅርታ ጠይቃታለሁ ማለት ነው። ያው እንግዲህ እምቢ ካለች እናንተንም አማላጅነት ቢሆን ልካችኋለሁ። ለማንኛውም እንግዲህ የሚፈጠረውን ነገር ወደ ኤርፖርት ሄደን አብረን እናያለን። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም ደግሞ የደውሏን ምልክት በመጫን በየጊዜው የምንለቃቸውን አዳዲስ ቪዲዮዎችን መመልከት ትችላላችሁ። አብራችሁን ቆዩ። እንግዲህ እንኳን በሀገሬ በሰላም አበቃችሁ።
ደግሞ ባለፈው ነው የረሳሁት እንዳይመስልህ። አልረሳሁትም፣ ነግሬሃለሁ።
በጣም ይቅርታ፣ በጣም ይቅርታ።
ኧረ ይቅርታ፣
ይቅርታ፣ ማርያምን ባለፈው አለ ባለፈው ነገር በጣም ይቅርታ።
ጥፋት እኮ ነው። ይሄ ትልቅ ጥፋት ያጠፋው።
ስንት ሰዓት ነው አሁን? ዛሬ እኮ በጊዜ ነው የተነሳው።
ኢትዮጵያ 6 አካባቢ ነው።
ገና ነው ሰዓቱ። ባለፈው የነገርከኝን የቤቱን ጉዳይ እሱን ለምን አይተነው አናግረን? እዚህ አካባቢ አይደለ ቢሮአቸው? አይተነው ለምን አንሄድም?
ቢሮአቸው እንኳን ቦሌ ነው። ይሻላል እንደዛ።
አዎ፣ አናግረናቸው በዛው እንሄዳለን። ሰላም።
እሺ፣ ሰላም ነው?
እንዴት ዋላችሁ? እንዴት ሰላም ነው።
እንዴት ናችሁ? መጣችሁ? ሰላም ነው?
እንዴት ነህ? ሰላም ነህ?
እንዴት ናችሁ?
እንዴት ነህ?
አለን አለን። አረፍ በሉ።
እግዚአብሔር ይመስገን። እሺ፣ ሰላም ነው።
አረፍ በሉ። እንዴት ናችሁ?
እንዴት ናችሁ?
እንኳን ወደ ዲኤምሲ መጣችሁ።
እንኳን ደህና ቆያችሁ።
ሰላም ነው?
እንዴት ነህ?
አለን አለን። እንዴት ናችሁ? አለን ይመስገን።
እኔ ሰሞኑን መጥቼ ነበር እናንተ ጋር። እሷ እንግዲህ አክስቴ ነች። ከአሜሪካ ነው የመጣችው። እዚህ ትባላለች። አሁን ገና ከኤርፖርት መግባቷ ነው። ወደ ቤት እንሄድ ነበር። በአጋጣሚ ሰዓቱን ገና ስለሆነ ቢሮአችሁ ቦሌ እንደሆነ ነግራኝ ነበር እናንተ ገና ስለሆነ ለዚህ purpose ብላ ነው ቤት ለመግዛት ነው ወደ ኢትዮጵያ እንግዲህ የመጣችው።
በዚህ አጋጣሚ እናመሰግናለን በጣም። ማለት ከዚህ በፊት ሰምተሻል ማለት ነው ስለ ዲኤምሲ?
አዎ፣ information ኑ አለኝ።
በእርግጥ ነገራችን ላይ በጣም ብዙ ዲያስፖራዎች ናቸው information ኑን በጣም ዲጂታል ላይ እየሰራ ስለሆነ ዲኤምሲ ሪል ስቴት information ኑን በጣም የሚሰሙት እነሱ ናቸውና አንዳንዴ ከነሱ ብዙ አዳዲስ ነገሮችን እኛ እንሰማለን እና
እንዲያውም ከነሱ አንዱ የገዛች ጓደኛዋ ነበረች እና ስለ ዲኤምሲ
አዎ፣ ጓደኛዬ ገዝታ ነበረ። ዛሬ ደግሞ የመጣሁት በደንብ አይቼ ወስኜ ነው የመጣሁት።
Already ለመወሰን ነው የመጣው።
አዎ፣ ስደት በቃ ሀገሩ ሰውን ገብቶ ለመኖር ነው ሀሳቤ።
ልክ ነሽ። በአጠቃላይ የዲኤምሲ ሪል ስቴት ከዚህ ቀደም 28 ዓመት ልምድ አለው። በ28 ዓመት ልምዱ ላይ ወደ ሪል ስቴቱ ገብቶ ከ43 በላይ የሚሆኑ G+2 ቤት እና G+3 ቤቶችን ከዚህ ቀደም በ semi finish ለደንበኞቹ አስረክቧል። እዛው site ላይ ማለት ነው። በአጠቃላይ 65,395 ሜትር square ላይ ያረፈ penthouse እንዲሁም ደግሞ commercial አፓርትመንት እና penthouse ኦችን በአንድ ይዞ ነው የመጣው እና ምንድነው የተለያዩ አማራጮችን ይዘን መጥተናል ለደንበኞቻችን። ከስቱዲዮ እስከ ባለ አራት መኝታ ድረስ በፈለጉት አማራጭ በፈለጉት ዲዛይን ነው ይዘን የመጣነው።
አዎ፣ መጀመሪያ ግን sorry ላቋርጥህና ጥራቱ ላይ አሁን መጀመሪያ እኔ መጠየቅ የምፈልገው ጥራቱ ምን ያህል ነው የሚለውን ነገር ነው። በቃ አሁን ብዙ ሪል ስቴቶች አሉ ሀገራችን ላይ እና ያንን ከነሱ እንደው የእናንተ ምንድን ነው የተሻለ ጥራት ላይ አሰራሩ ላይ ያለውን ነገር ትንሽ ብትነግረኝ ብዬ ነው።
ጥራት ስናወራ ሁለት ነገሮችን እናነሳለን።
የተለያዩ point ኦችን እናነሳለን። የመጀመሪያው ዲዛይን ነው። ሁለተኛ ደግሞ የምንሰራባቸው material ኦች ናቸው። የአልሙኒየም formwork ኦችን በብዙ ሚሊዮን ዶላሮች ነው አስገብቶ እየሰራ ያለው። ያ ማለት አንደኛ ከ delivery time issue አይሆንም። የማስረከቢያ ጊዜ ብዙ ጊዜ አሁን ሪል ስቴቶች እየተቸገሩበት ያሉት ነገር የማስረከቢያ ጊዜ ነው።
ይሄ ነው ትልቁ ነገር። ምክንያቱም በየጊዜው እንደውም ዋጋ እየጨመረ እየመጣ ስለሆነ የ material cost ምናምን delivery time በዛው በተጓተተ ልክ ሰው ላይ cost ኡ እንደዛው እየጨመሩ ነው እየሄዱ ያሉት እና አብዛኛው real estate ችግሩ ይሄ ነው። እሷም አሁን ይሄን ነገር በተለይ በጣም sure መሆን የምፈልግበት ነገር ነው። ስናወራ እሷ ጋር በ video call ስናወራ ነበረ። Delivery time ባሉ ሰዓት ያስረክባሉ ወይ?
ትልቁ ጥያቄ።
አሁን ምን መሰላችሁ ያለው point እኛ ጋር ባጭሩ ለመናገር ያክል ማለት ነው ምንም አይነት ድርድር የለንም በ delivery። እዚህ ጋር ለቡ መብራት ኃይል አለ፣ አደባባዩ ማለት ነው። ስለዚህ ይሄንን አደባባይ ይዘን ወደዚህ ስንሄድ ወደ ላፍቶ ነው የምንሄደው። ወደ ላይ ደግሞ ወደ ጀርመን አደባባይ እንሄዳለን። ይችኛዋ ወደ ጀሞ ትወስደናለች። ይሄኛው የጋርመንት ዋና መንገድ ነው ያለው። አጠቃላይ 65,395 ካሬ ሜትር ላይ ያረፈ ቤቶች ናቸው ያልኳችሁ። ከዚህኛው ጀምሮ እስከዛ ድረስ 65,395 ካሬ ላይ ያረፉ እንዲሁም ደግሞ ከጀርባቸው በጣም green የሆኑና ነፋሻማ የሆኑ ቦታዎች ናቸው።
አንዳንድ ሪል ስቴቶች ደግሞ ምንድን ነው የሰማሁት ክፍያ ላይ በወቅቱ አለመክፈል፣ አለመጨረስ ያለውን የሚያመጣውን ነገር እናንተ ጋር እንዴት ነው እሱ?
አሁን እኛ ያደረግነው ክፍያን በተመለከተ based on progress፣ ያ ማለት አንድ ደንበኛ ቤት ይገዛል። የምናስከፍለው by the way 10% down payment ብቻ፣ 10% ቅድመ ክፍያ እናስከፍልና ከዛ ሁለተኛ፣ ሶስተኛ፣ አራተኛ እያለን እስከ ዘጠኝ ዙር ነው የምናስከፍለው percent።
ባለው agreement በዛው ላይ ማለት ነው።
ባለው agreement አራት ሊፍት ገጠምንና እያንዳንዱ wing ላይ እዚህ ጋር ያለውን facility እዚህ ጋር አስቀመጥን። ለምሳሌ እዚህ ጋር garbage shooter አለ፣ እዚህ ጋርም garbage shooter አለ። እዚህ ጋር emergency exit አለ፣ እዚህ ጋርም emergency exit አለ። እዚህ በኩል እዚህ ጋር ያለ ሰው፣ እዚህ ጋር ያለ አባወራ፣ እዚህ ጋርም ያለ አባወራ በምንም ተአምር እዚህ ጋር ካለው አባወራ ጋር አይገናኝም። 50 60 ሜትር የሚሆን ከዋናው መንገድ ገባ ብለናል። ምንድነው ይሄ ድምጽ ብክለት noise እንዳይኖር ማለት ነው።
አዎ፣ እሱን ልጠይቅህ ነበር። አሁን ሁሉንም በአንዴ ከፍዬ ብጨርስ advantage አለው በእናንተ እንትን ላይ?
ምንድነው ይዘን የመጣ ነው መሰላችሁ? 100% ለከፈለ ሰው 25% discount እናደርጋለን። ሌላው ደግሞ መታየት ያለበትና ሌሎች ሪል ስቴቶች ላይ የሌሉ ነገሮች በጣም point ኦች ብነግርሽ ደስ ይለኛል። ምናልባት ሰምተሻቸው ከሆነ እኛ ድርጅት ላይ resale ይቻላል፣ rechange ይቻላል። ስለዚህ መክፈል ካልቻልሽ አንድ ወዳጅሽን ወይም ደግሞ unless የሆነ ሰው የሆነ አካል መግዛት የሚፈልግ ሰው ካለ ይመጣና ቀጥታ ባንቺ ስም የነበረው ውል ቀጥታኛ ወደ እሱ እናደርግለታለን ማለት ነው።
ያዞረዋል ጥሩ ነው።
እናዞርለታለን። እንዲሁም ደግሞ መጨረሻ ላይ አይ ነው መክፈል እኔ መመለስ አለብኝ፣ እኔ ብሩ በጣም ያስፈልገኛል የምትይ ከሆነ ደግሞ totally ያንን ብር እንመልሳለን። 10% ተቆራጭ አድርገን እንመልሳለን ማለት ነው። Rechange የምንለው ደግሞ ምንድነው? ለምሳሌ ባለ ሶስት መኝታ ገዛች ወይ ባለ አራት መኝታ፣ ባለ አራት መኝታ ገዝተሽ 18 ሚሊዮን ብር ወይም ደግሞ 16 ሚሊዮን ብር ነው አይደለ? ስለዚህ ምን እናደርግልሻለን? ይህንን መክፈል ካልቻልሽ ወደ ታች እናወርድሻለን። ወይ ባለ ሶስት ወይ ባለ ሁለት ወይ ባለ አንድ እንቀይርልሻለን። እዚች ጋር ከዚህኛው block ወደዚህኛው block 25 ሜትር ስፋት አለው። ያ ማለት እዚህ ጋር በጣም ብዙ space ይኖረናል። አንደኛ ለ lighting፣ ለ air circulation የተለያዩ ነገሮች ብርሃን ያገኛል ማለት ነው። ስለዚህ እዚህኛው ላይ ምን አስቀምጠናል እኛ? የመዋኛ ገንዳ፣ የ basketball court እንዲሁም ደግሞ የ futsal ሜዳ አዘጋጅተናል።
ባለው space ላይ ማለት ነው።
ባለው space ላይ 25 ሜትር ላይ ማለት ነው። ስለዚህ እያንዳንዱ lot ኦች ላይ የመዋኛ ገንዳ፣ የ basketball court፣ library፣ የተለያዩ ነገሮችን ያሟላል።
ስለዚህ ለልጆቼ ምቹ ነው ማለት
ምቹ ነው፣ ምቹ ነው። ይቺ entrance ነች፣ መግቢያ ነው ይሄ። ስለዚህ አንድ ሰው ምንድነው የሚያደርገው? በዚህ በኩል ልክ ሲገባ መጀመሪያ የሚያገኘው kitchen ና የሰራተኛ ክፍል ነው። በዚህ ወይ የሰራተኛ ክፍል ባለ ሁለት፣ ባለ ሶስት፣ ባለ አራት መኝታ የሚገዙ ባለ ሁለት፣ ባለ ሶስት፣ ባለ አራት መኝታ ሳይሆን የሰራተኛ ክፍልን አይጨምርም። ወደ መኝታ ቤት መግባት ከፈለገ ቀጥታ በዚህ ጋር ነው የሚገባው። ወደ living room መግባት ከፈለገ ቀጥታ ወደ ቀኝ ገብቶ ወደ living room ይገባል። ምንድነው አንዳንድ ዲዛይኖች ላይ ከዚህ ቀደም የነበሩ ዲዛይኖች ላይ መኝታ ቤት ለመግባት በሳሎና አድርገህ በር ከፍተህ ልትገባ ትችላለህ። እኛ ግን ነጥለን ይዘነዋል። ይሄንን አፍርሰን open kitchen ብናደርገውስ አይደለ? ብዙ ጊዜ ውጪ ላይ እንደውም የተለመደ ይሄ ነው ይመስለኛል። ያው እናንተ ጋር ይሄ ነው ያለው።
Open kitchen ነው።
ለምሳሌ open kitchen ብናደርገውስ? ምክንያቱም ቅድም ብያቸዋለሁ፣ በ HCB ስለምንሰራው ውስጡን partition ኑን መቀየር መነካካት ትችላላችሁ።
ትችላለህ።
መነካካት ትችላላችሁ። Except main structure የምንላቸውን መነካካት አይቻልም። ለዛ ይችኛዋን አፍርሰን open kitchen እናደርጋለን። እስከ ዳግማ ትንሳኤ የሚቆይ በ99,028 ብር ብቻ ነው እየሸጥን ያለው። ከ117,000 ወደ 99,028 ብር አውርደናል።
ስለዚህ እኔ የእሱ እድል ተጠቃሚ ነው የምሆነው ማለት ነው።
አዎ፣ ምክንያቱም አሁን እስከ ዳግማ ትንሳኤ ነው እንዳልኩት። እስከ ዳግማ ትንሳኤ የሚመጡ ማንኛውም ደንበኞች ይህንን እድል ተጠቃሚ ነው የሚሆኑት። ምንም የመቋረጥ የለም። ማታም ይሰራሉ፣ ቀንም ይሰራሉ ማለት ነው። እና ይሄንን ቅድም እንደነገርኳችሁ ጥቅምት ላይ የተጀመረ ቁፋሮ ነው። ጥቅምት ላይ ተጀምሮ እዚህ stage ላይ ነው የደረሰው።
በጣም የፈጠነው።
ይሄ ማለት A ነው። እዚህ ጋር ደግሞ ሌላ አራት ብሎኮች አሉ ማለት ነው። ስለዚህ እዚህ ጋርም ቁፋሮ ጀምረናል፣ እዛ ጋርም ደግሞ እንቅስቃሴ ይኖራል ማለት ነው። ቅድም ያልኳችሁ aluminum formwork እንደምታዩት በጣም neat ነው፣ neat ነው። እዚህ ላይ smooth ነው። ቀጥታ ምንድነው የምናደርገው? ወደ ቻክ ነው አንዳንዴ ምንድነው wood work ወይም wood formwork ሲሆን ምን ይሆናል? ወይ segregation ይኖራል ወይም ደግሞ አንዳንድ crack ኦች ይገጥሙናል ምናምን። ይሄኛው ግን ልስን ይፈልጋል።
ልስን ይፈልጋል።
ያኛው ልስን ይፈልጋል።
ይሄ ግን አይፈልግም።
አንደስ ደግሞ ቻክ ይፈልጋል። ይሄ እንደምታየው neat ነው። እንደገና ደግሞ ሙሉ ለሙሉ ኮንክሪት ነው። በጣም የመሸከም አቅሙ በጣም ከፍተኛ ነው። አሁን ወደ ሊፍቶቹ ነው የመጣ ነው። ቅድም የነገርኳችሁ access wing ነው ያልኳችሁ ይሄ ነው። እንደዚህ wing ነው። በዚህ በኩል አራት ቤቶች አሉ፣ በዚህ በኩል ደግሞ አራት ቤቶች አሉ። ይሄ ኮሪደር ነው። ለዛ ምንድነው የኛ concept እዚህ ጋር ያለ አንድ ደንበኛችን እዚህ ጋር ካለው ደንበኛችን ጋር በምንም አይነት መልኩ እንዲገናኝ አልፈልግም ዲዛይናችን ላይ። ስለዚህ በዚህ በኩል ሁለት ሊፍት አደረግን፣ በዚህ በኩል ሁለት ሊፍት አደረግን። በዚህ በኩል garbage shooter አለ፣ እዛ ጋር እናያለን። Garbage shooter አለ፣ በዚህ በኩል garbage shooter አለ። በዚህ በኩል emergency exit አለ፣ በዚህ በኩል emergency exit አለ ማለት ነው። ሊፍቶቹን እንደምታዩቸው በጣም ሰፋፊ ሊፍቶች ነው የተጠቀምነው። እንደምታዩቸው በጣም ሰፊ ሊፍት ነው። ይሄ ሰፊ ሊፍት ነው። አንድ ሊፍት ይሄ ነው። ሁለት፣ ሶስት፣ አራት ሊፍቶች አሉ ማለት ነው።
የውሃ አሁን ውሃ እንዴት ነው?
ውሃ በነገራችን ቆንጆ ጥያቄ ነው።
የውሃና የመብራት ነገር ላይ ያለው?
ውሃ ከ80 እስከ 100 ዓመት የሚያዘልቀን የከርሰ ምድር ውሃ በጥናት የተረጋገጠ በቂ ውሃ አለ። እዚህ ብሎክ ላይ መሀል ላይ 25 ሜትር ስፋት አለ። የመዋኛ ገንዳና የ basketball court ኡ ያለው ከዚህኛው ብሎክ እና ከቀጣዩ ብሎክ መሀል ላይ ነው መገናኛው ላይ።
በዚህ side።
ይሄን basement ኡን እናገናኘዋለን። ፊት ለፊቶቹን commercial ሱቅ እናደርገውና ጀርባውን ደግሞ parking እናደርገዋለን። ነገርኳቸው። አሁን ለምሳሌ ስቱዲዮ 56 ካሬ እና 57 ካሬ ማግኘት እንችላለን። ባለ አንድ ደግሞ ከፈለግን ደግሞ ከ77 ካሬ እስከ 98 ካሬ ማግኘት እንችላለን። ባለ ሁለት ከፈለግን ከ123 ካሬ እስከ 155 ካሬ ማግኘት እንችላለን። ባለ ሶስት ከፈለግን ከ146 ካሬ ጀምሮ ማግኘት እንችላለን። ባለ አራት ከፈለግን ደግሞ ከ177 ካሬ እስከ 186 ካሬ ድረስ ማግኘት እንችላለን። ይሄ እንደምታዩት
እዚህ ጋር ደግሞ መስጊድም ይታየኛል። የሃይማኖት ተቋም።
የሃይማኖት ተቋም እዛ ጋር መስጂድ ይኖራል።
አፍሪካን CDC እዛ።
CDC በዛ በኩል አለ። እንደገና ደግሞ ቤተክርስቲያን ደግሞ አቡነ አብርሃም ደግሞ ጋራው ላይ አለ። Church ከፈለግን ደግሞ በፊት ለፊት በኩል አለ።
አዎ፣ አይ እኔ በትልቁ ነገር በተባለው ሰዓት ቤቱ መድረሱ ነው።
አዎ፣ እንዳልኩሽ እንዳልኳችሁ
አሁን ስለ ቤቶቹ እያየው ነው። ጥራቱን ያለውን ነገር ያለውን material ምናምን በግልጽ እያየው ነው።
አሁን እኛ delivery time ላይ ቅድም በጣም አስረግጬ ነግሬያችኋለሁ። ግን እያንዳንዷ የነገርኳችሁ ነገር ደግሞ agreement ላይ እንመለከታታለን። ምንድነው አሁን እኛ ባልነው ጊዜ ባናስረክብ የምናደርገው ነገር ምንድነው? በዛ time በዛ ጊዜ ላይ አንድ customer ካላስረከብነው የሚል ውል አለ። ምንድነው ያ ውል? በዛ ጊዜ ያለውን የቤቱን ግምት ኪራይ ዲኤምሲ ሪል ስቴት ይከፍላል።
ምን ካሌብ እግዚአብሔርን የምር ነው የሚያስፈራው።
ቀስ ብለሽ ውረጂ።
ካሌብ ያስፈራል።
እኮ ነይ ውረጂ። እሺ ቀስ በይና። ምን ያስፈራለች? ነይ እንጂ ማርያም ቀስ በይ።
ቦርሳዋን ተቀበላት መጀመሪያ ጠጋ ብል።
ያይ።
ያዘኝ ማለት በእግዚአብሔር።
ኧረ ስተረበረ ቤት እገዛለሁ ብላ ይኸው።
እና site ኣችን በጣም ይህን ይመስላል። እንግዲህ አደከምኳችሁ። ያው lifetime investment ስለሆነ።
ገዢማ በአካል መጥቶ ያለው ነገር አይታሷም ማትቆጭበት ማትጸጸትበት እኔንም ተወቃሽ እንዳልሆን እንግዲህ።
አዎ፣ እንግዲህ አድክመናችኋል። ያለው ነገር ይሄ ነው። ቀጣይ እንግዲህ የሚሆነው ነገር step ምንድን ነው የሚሆነው? ካመንሽበት ያሉትን ነገሮች
ወድጄዋለሁ። በቃ ወስኜም ስለሆነ የመጣሁት።
Already ወስነሽም ስለመጣሽ ያሉት ነገሮች እነዚህ ናቸው።
ሶስተኛውን floor ማለት ነው።
አዎ፣ ሶስተኛ floor ላይ።
እሺ፣ መጣችሁ።
የሀገር ሰዓቱን በጣም ነው የሚጠቀመው በሚገርም ሁኔታ። ዛሬ መታ ዛሬ ነው የሚጨረሰው። አስቀድመው ብዙ መረጃዎች አንዱ ጓደኛዋም ከእናቷ ገዝታለች እና ቤት እሷም suggest አድርጋ ነው ያመጣችው።
ያ ብዙ መረጃዎች ስላሉ። በዛ እንደዚህ አይነት እንትን ላይ ቀለል ይላል። በቃ አንዴ ሩጫ እኛም ደግሞ
ሰሞን ስለሆነ አሁን ትንሽ ቤት ውስጥ ጉድ ስላለ
ዛሬ
ሩጫ
ሰዓት እንትን ማለት ስላልፈለገ ነው። በበዓል ማግስት ነው ተመልሶ።
እንደውም በዚህ ፍጥነት ትመጣላችሁ ብዬ አላሰብኩም ነበር። Anyways ደርሰሽ መጣሽ፣ አስገብተሽ መጣሽ አይደል?
አዎ፣ ደርሼ መጣ። አዎ፣ አስገብቼ 10% ቷን አስገብቻለሁ።
እስኪ ስጭኝና ከዛ እስኪ ያሉትን agreement ኦች አንብቢያቸውና ከዛ ይችኛዋን application letter ሯን ለእኔ ስጭኝና ሌሎ እንትኗን አንብቢያት።
Okay።
እስከዛ እኔ close እናድርግና እዚች ጋር ትፈርሚልኛለሽ።